አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም አለው አልሐምዱሊላህ። ይህን ቪዲዮ subscribe፣ like፣ share አድርጉ። ለብዙ ሰው እንዲደርስ ፈልጋለሁ። ለምንድን ነው share የማታረጉት? እሱ ምንድን ነው እንግዲህ ወሽመጤ ትናንት ጠፍቶ ብዬ ነግሬያችሁ ነበረ። ዛሬ አጋጣሚ ስደውልለት ወደ አገሩ ተመልሶ ነው። ወደ አገሩ ተመልሶ የተፈጠረው ነገር ምንድን ነው? ያነ ቄሱ ነው አጭበርባሪው 150,000 ብር መሰለኝ ይዞበት ወደ ገዳም ገብቷል። ወደ ገዳም ገብቷል። ልጁ ሚስኪን ስለሆን የዋህ ስለሆን ተጠቀመበት። ገባችሁ አይደለ? ብር ተጭበርብሮ ምናምን ምናምን ሲሉ ስለነበር እኔ መልስ ልሰጣቸው ደውዬ ስለጠየኩት ማለት ነው። በሁለተኛ ደረጃ ደግሞ እሱ ባጃጅ ገዝቷል። ባጃጅ ገዝቶ ወደ አገሩ ተመልሷል። ለዛ ነው ኔትወርክ ስለማይሰራ ነው። ወደ ክፍለ ሀገር ስትሄዱ ኔትወርክ አይሰራም ማለት ነው። ገባችሁ? እና በሱ ስም ጀለሴ ነገድ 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 አድርጎ ወደ እንትን ገባ። ወደ ምንድነው ጸበል ምነው ምናምን የሚባለው እኔ የምላችሁ ማለት ነው። የሌባ ዓይነ ደረቅ መልሶ ልብ አድርቅ። እንዴት ከሱ ትበላለህ? እንዴት ከሱ ታጭበረብራለህ? ይህ ልጅ እኮ ምንም አያውቅም። በጣም የዋህ መልካም ነው። ገባችሁ አይደለ? ለዛ ነው አሁን ባጃጅ ሲገዛ ሚስቱም የታረቀችው። ባጃጅ ገዛ፣ ሀብታም ሆነ። አሁን ሚስቱ ታረቀችው። በሁለተኛ ደረጃ ደግሞ ማስታወቂያ መስራት እፈልጋለሁ እያለ ነው። እሱ ብልጥ ቢሆን ብዙ ነገር መስራት ይችል ነበር በስሙ፣ ግን ምን ዋጋ አለው? ገባችሁ? ግን የገረመኝ ነገር ምን እንደሆነ ታውቃላችሁ? ጀለሴ አስታርቃለሁ ብሎ ገብቶ የእሱን ገንዘብ ሞጠጥ አድርጎ የት ሄደ? ወደ ሃይማኖት ቦታ ተደበቀ። ለምንድን ነው ግን በሃይማኖት ስር ተጠልላችሁ ለምንድን ነው ሌባ የምትሆኑት? ለምንድን ነው ነገ ነገ ወዲያ እንሞታለን ብለን የማትፈሩት? እንሞታለን ብላችሁ አትፈሩ? አሁን ይህ ልጅ ምንም አያውቅም። እንዴት ነው ከሱ አጭበርብራችሁ በልታችሁ ለመብላት ራሱ ህሊናችሁ እንዴት ነው የፈቀደው? ህሊናችሁ እንዴት ነው የፈቀደው? በጣም እኮ ነው የሚገርም። የደረስንበት ዘመን የአጭበርባሪ፣ የሌባ፣ የዝሙተኛ ዘመን ነው የደረስነው። በሃይማኖት ስር ተጠልላችሁ ዝሙተኛ፣ ሌባ፣ አጭበርባሪ በቃ አሁን ይህ ልጅ ሚስቱን አስረግዞ ከአሜሪካን የመጣችው የእሱ gifter ነበረች። እናቷ የእሱ gifter ነበረች። ከአሜሪካ ልጅቱን ሰዳ አጋባችው። ከዛ በኋላ እኔ እና አንተ የትም አንሄድም ኢትዮጵያ ነው የምንቀመጠው ስትለው ልጅቱን እርጉዝናውን አስወርዶ አሁን ጸበል ቦታ ነው ያለችው። አስባችሁታል? ለምን እሱ target ያደረገው አሜሪካና አሜሪካ ስለሆነ ማለት ነው። አሁን ደግሞ የእሷን ጓደኛ ይዟል፣ የልጅቱን ጓደኛ ማለት ነው። እኔ ሴት አላቅም እንደዚህ አልልም ድንግል ነኝ ሲል ሲበጠረቅ ሲበጠረቅ ቆይቶ መጨረሻ ላይ ቪዲዮ ማስረጃ ሁሉ እያወጡበት ራሱ የሌባ ዓይነ ደረቅ መልሶ ልብ አድርቅ። አሁን በቲክቶክ ጠፋ ማለት ነው። ለምን ሰው በጣም እየረገጠው ስለሆነ እና ብለው ጥፍርቅ አድርገው ሲይዙት ስልኩን switch off አድርጎ አሁን ጸበል ብሎ ገብቷል። በሁለተኛ ደረጃ ደግሞ እቺ ከዱባይ ራቁት ቪዲዮ የተያዘባት፣ ራቁት ቪዲዮ የተያዘባት ሃይማኖተኛ ሃይማኖተኛ ነው የምትጫወተው። ገባችሁ? ጓደኛ አትመኑ ምናምን ጓደኛ ባብ ነው ብላ ደግሞ አሁን ቪዲዮ መስራት ጀምራለች። እኔ ግን ጥያቄ ምንድን ነው? ለምንድን ነው ሃይማኖት ሃይማኖት ትጫወታላችሁ፣ ውስጣችሁ ግን ባዶ ነው፣ ገለባ ናችሁ። ገለባ ገለባ ማለት ነው። አንቺ አሁን ከዱባይ ኢትዮጵያ ሄደሽ ማስታወቂያ ስሪልኝ ብለውሽ ልትሰሪ ምናምን ከዛ በኋላ ከልጁ ጋር ጠተሽ መጠጥ ከመጠን በላይ ጠተሽ በፍላጎትሽ ነው፣ አስገድደው መቼም አላጠጡሽም። ከዛ በኋላ ራቁት ቪዲዮ እና ራቁት ፎቶ የያዙብሽ። ከዛ በኋላ ሀላስ በጣም ነው የምትገርሙኝ። ወይ ሃይማኖተኛ ሃይማኖተኛ ረከሰ። የድሮ አባቶቻችን እኮ ቢያንስ ፈጣሪያቸውን ይፈሩ ነበር። ያሁኑማ ነጠላ ለብሰው ሌባ፣ ነጠላ ለብሰው አጭበርባሪ፣ ነጠላ ለብሰው ምንም ቆቤ ኮፍያ ለብሰው ነፍሰሺ ነፍሰሺ። አሁን ቢበላ ቢበላ ከዚህ ልጅ ይበላል። ቢበላ ቢበላ አሁን ከዚህ ከወሽመጤ ይበላል። ምንም አያውቅም፣ የዋህ ነው። ብትበሉ ብትበሉ እንዴት የሱን እንዴት ነው ተውጦላችሁ የምትበሉት? እንዴት ነው ተውጦላችሁ እናንተ የምትበሉት? እኔ እኮ በጣም ነው የምትገርሙኝ። አስባችሁታል? ላጥ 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 አረገ። የዛን ቀን ሀቢባንም አመጣ፣ ከሌንም አመጣ፣ ከሌንም አመጣ፣ ሁሉንም አጭበረበረ። ሀቢባም ተረገጠሽ እስከሚበቃት ጀለሴ ይዞ ብሩን የለም የለም። እንዲያው ፈጣሪን አትፈሩም ወይ? ቢበላ ቢበላውን ከወሽመጤ ይበላል። ደግሞ በፈጣሪ ዘንድ ያስጠይቃችኋል። ለምን አያውቅም የገጠር ሰው ነው ብላችሁ ሽምጥጥ አርጋችሁ ብልት አድርጎ የበላው by the way ማን የሚባለው ሌባው ነው።
ማን ነው የሚባለው? በእናታችሁ ስሙ ጠፋኝ። እሱ ነው። እና አሁን ጸበል ቦታ ብሎ ሂዷል። ለምን በሚስቲቱም ተጠየቀ። በተለያየ ነገር በተለያየ መረጃና ማስረጃ ሲወጣበት ሄደ ማለት ነው። By the way ማንም አይፋታህም፣ ማንም ማለት ነው። ገና ልጅቱን የታረካት ብለን እንጠይቀሃለን፣ እንጠይቀሃለን። ለምን በሃይማኖት ስር እየተጠለላችሁ ሰውን ማጭበርበር ይቁም። ከሙስሊሙም ሆነ ከክርስቲያኑም ሆነ በሃይማኖት ስር እየተጠለላችሁ ሰውን ማጭበርበር ይቁም። ሰልችቶናል፣ በጣም ሰልችቶናል። እንዴ አሁን እንዲያው 150 ሺህ ብር ቆንድል አድርገህ ትበላለህ? 150 ሺህ ብር አይደብርህም? ፈጣሪን አትፈራም? ነገሩ ፈጣሪን አንተ ምን ትፈራለህ? አግብተህ አላገባውም ብለህ ሽምጥጥ አድርገህ ልጅህን እንትን አስረግዘህ አስወርደህ አሳብደህ ጸበል ቦታ ከታሃል። እናቲቱ ደግሞ ቅሌታም ናት። ያንተ gifter ነበረች። ያንተ gifter አንተ ያገባሃት አሜሪካ ልትሄድ ነበር። አትሄድም፣ አልሄድም፣ አሜሪካ አልሄድም ስትል አሳብደህ ጓደኛዋን ይዘህ እሷን አሳብደህ ጸበል ከተትካት። እኔ እኮ አንዳንድ እናቶች ደግሞ ለልጆቻችሁ ባል ምረጡ። ዝም ብላችሁ ቆንጆ ስለሆነ አሁን እቺ ቅሌታም ሴትዮ የልጁ gifter ነበረች። የልጁ gifter ኑራ አፍቅራው ወዳው ነው። ከዛ በኋላ አይሆን ሲል በእድሜ አልመቻችሁ ስትል ልጁን አጋባችሁ፣ የእሷን ልጅ አጋባችሁ። ከዛ በኋላ ይኸው ልጅቱን አሳብዷት ጸበል ቦታ ነው ያለችው። እኔ በጣም የምትገርሙኝ እኔ ብሩን የት ነው የምታመጡት? ብሩን gifter ኦች ብሩን የት ነው የምታመጡት? እስኪ ለእኛም ልቀቁልን፣ ለእኛም ልቀቁልን። አዎ ለእኛም ልቀቁልን። እንዴ እዳ ገባን እኮ እዳ ገባን። ሰው አብዷል፣ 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 አብዷል። ለምን እንደሆን ታውቃላችሁ? የሚሄድበትን አቅ፣ የሚደርሰውን አቅ፣ ምን እንደሚያደርግ አቅ። ዝም ብሎ በቃ ይቦተረፋል፣ ይቦተረፋል ማለት ነው። እና ምን አይነት ጊዜ እንደደረስን አላውቅም። እናት gifter ኖራ ከዛ በኋላ እሱ እንትን ሲል ለልጇ አጋብታ መጨረሻ ላይ ልጇን አሳብዶ ጸበል ከቷት ሌላ የእሷን ጓደኛ ይዞ ከዛ በኋላ ደግሞ በቃ ማለት እኔ አላውቅም። ይህ የቲክቶክ gifter ነገር የቲክቶክ ጉድ ስንሰማ ብዙ አይነት ጉድ አለ። ዛሬ የሰማሁትን ልንገራችሁ፣ ልዘግባችሁ። ልጁ ያለው Europe ነው፣ እሷ ያለችው ኢትዮጵያ ነው። Gifter ዋ ነው። ሲሰጣት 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 ቆይቶ መጨረሻ ላይ የራቁት ቪዲዮ ላኪልኝ ብሏት እምቢ ብሏት በዛ ተጣልቶ ብዙ ሰጣ ገባ እየገቡ ነው። በውስጥ ነው የሆነ ሰው መጥቶ የነገረኝ። እና ምን አይነት ጊዜ እንደደረስን፣ ምን አይነት ዘመን እንደደረስን፣ ምን አይነት የሆነ ነገር እኔ በጣም ነው ግራ እየገባኝ ያለው፣ በጣም ማለት ነው ግራ እየገባኝ ያለው። የደረስንበት ዘመን ምንድን ነው? ዘመኑ ምንድን ነው? ዘመኑ ምንድን ነው የሚያሰኝ ነው። ዘመኑ የደረስንበት ዘመን ትልቅ ሰው እንደ ትልቅ ሰው የማይሆንበት፣ ሕፃን እንደ ሕፃንነቱ እንደ እድሜው የማይሆን፣ አስባችኋት፣ እንደ እድሜው የማይሆን እንትን የደረስንበት ዘመን ገባችሁ? ሁለተኛ ደግሞ የሃይማኖት አባት ነው ብላችሁ የማታምኑበት ዘመን፣ የሃይማኖት ሌባ አጭበርባሪ ምናምን ይሆናል። አስባችሁታል? እና ዛሬ ደግሞ የሰማሁትን ልዘግባችሁ። Subscribe፣ like፣ share አድርጉ። ድምፁን ላስገባላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስለዚህ ሰውዬ አንድ ታሪክ ልንገራችሁ። የዛሬ 3 ዓመት ነው ከባለቤቱ ጋር ኢትዮጵያ እያለ ተጋብቶ ይመጣል። ልጅቷ የአማራ ልጅ ናት። እሱ ደግሞ ኦሮሞ ጨካኝ፣ ይሄ ጀማል የሚባለው ሰውዬ ማለት ነው። ተጋብተው ወደ ሳውዲ ይመጣል። ውሰደኝ ስትለው ውሰደኝ ስትለው ሳይወስዳት ይቀርና እሷ በባህር ትመጣለች። በባህር ከመጣች በኋላ ሌላም ሰዎች ሆነው ያኔ ቤተሰብ ነው ሁሉ ነገር ጨራርሶ ተጣልተው ነው፣ እሷ በራሷ ነው በባህር የመጣችሁት። አክስቶቿ ምናምን አሉ። አክስቶቿ ሁሉን ነገር አድርገው አነሷት። ካነሷት በኋላ እንደገና ነይ ይላታል፣ ይወስዳታል። ከወሰዳት በኋላ ከሱ እኩል የመጣች ልጅ ዘመዱ ናት የሱ። ውይ ከባለቤት ጋር እኮ ተደፍረናል እንደዚህ እንደዚህ ምናምን ብላ ትነግረዋለች። ስትነግረው እሷ ደግሞ ባለቤቱ ደግሞ አልነገረችሁትም። አንቺ እንዴት ደበቅሽኝ? መጀመሪያም ኢትዮጵያም ላይ ሳገባሽ ድንግል ነኝ ብለሽኝ ነበር፣ ያኔ ራሱ አልነበርሽም፣ አሁንም ለምን ዋሸሽኝ? ይልና ልጅቷን ይቀጠቀጣታል። በሚቀጠቅጣት ሰዓት ልጅቷ ታመልጠውና ዘመዶቿ ጋር ትሄዳለች። ከዛ ከሄደች በኋላ ነይ ሲል ነይ ሲል አልመጣም እገልሻለሁ ምናምን ብሎ እያስፈራራት እያስፈራራት ሊያሳምናት ቢሞክር ምንም ልታምንለት ፈቃደኛ አይደለችም ልጅቷ። አልተደፈርኩም ብላ ማን ነው። ከዛ በይ እንደዛ ከሆነ እኔ አልፈልግሽም፣ 15,000 ሪያል አምጪ፣ ካልሆነ እኔ አልፈታሽም ይላታል። በቃ ፍታኝ፣ እንደዚህ ተደፍረሻል የምትል ከሆነ፣ ማታምነኝ ነገር ከሆነ ፍታኝ፣ እሺ በልጃችን ለማንልክ ስትለውም አልፈልግም፣ በቃ እኔ የምፈልገው 15,000 ሪያል ስጪኝ ሲላት 15,000 አልሰጥህም፣ የምታደርገውን አድርግ በይ እኔ እሰራልሻለሁ ይልና የእሷ ሚስቱ ኒቃ ሚስት ናት። ገና ጩጬ ልጅ ናት አታ ልጅቷ ራሱ በሰዓቱ። ከዛ ቢያንስ ያኔ ወደ 16 ዓመት ምናምን ነው የሚሆናት ልጅቷ። የ14 ዓመት ልጅ ሆኜ ነው ያገባሁት አለች። ከዛ በኋላ ላይ የእሷን ፎቶ ሌላ account ከፍቶ እኔ የመኒ እንደዚህ እንደዚህ ያስደስቶኛል፣ የሀበሻ ወንድም እስኪ የምታስደስቱ ካላችሁ እኔ ፈልጋለሁ፣ በዚህ ቁጥር አውሩኝ እያለ የእሷን ፎቶ account ከፍቶ ሲለጥፍ ሲለጥፍ ከዛ ሀጅባ እንደዚህ እንደዚህ ተባበሪኝ፣ ይሄ ባለቤቴ ነው፣ ስለዛ ኒካም አላወርድም ብሎኛል፣ የኔንም ፎቶ እዛ እየለጠፈ ነው፣ እኔ ኒቃ ሚስት ነኝ ባሌ ነው ብዬ የላኩለትን ፎቶ እንዳለ social media ላይ እየለቀቀብኝ ነው አለችኝ። እሺ ብዬ ልጁንም አናገርኩት፣ በሰዓቱ ጀማልን አናገርኩት። እሱም አመነ፣ አናዳኝ ነው ምናምን አለ። ላስታርቃቸው ሞከርኩ። Live ላይ አስገባ። ሁለቱ ተከራከሩ፣ መታረቅ አልቻሉም። ብር ስጪ ነው የሚለው። በሽማግሌ በውስጥ መስመር ያስኩላቸው። በቃ እሱ ምንም እኔ ብር አውጥቼላታለሁ። ከኢትዮጵያን ዋሽታኛለች፣ እዚህም ከመጣች በኋላ ዋሽታኛለች። አልፈልግም፣ ብር ትስጠኝ አለ። ከዛ እኔ ደግሞ 15,000 አትስጪ ብያለሁ። 15,000 አትስጪ ማለት ትዳር የሚያፋታ ከሆነ
ይህ ደግሞ የማን ጉድ መሰላችሁ? ጀማል የሚባለው አጭበርባሪ መሀይም ደደብ የእሱ ነው። እኔማ ድሮም አትመቸኝም ነበር። አሁን ደግሞ ሌብነት ወጣለ። እኔ ከምር በቃ ሃይማኖት ሃይማኖት አትጫወቱ፣ ሃይማኖት ሃይማኖት አትጫወቱ። እያመጣን ነው የምናሰጣችሁ፣ ወላ ሙስሊም ወላ ክርስቲያን አለቀ። ለምን በቃኛ መሮናል። አዲሱ ትውልድ የውሸት የውሸት ይሄ አሉባልታ ይዘን መሄድ አንፈልግም። እንዴ መረረን፣ አስጠላችሁን። የምታወሩት ሌላ፣ ተግባራችሁ ሌላ። አይ ጀማል የሚባለው ቅሌታም 15,000 ሪያል ስጭኝና ልፍታሽ እያላት ነው። ደግሞ እኮ YouTuber ነው እንዴ! አንተ አላህን አትፈራም? Social media ተቀምጠህ በ social media በባለፈው በ3 ወር $1,000 ሰራው ብለሃል በኢትዮ። እሱ አይበቃህም? ከልጅህ እናት 15,000 ለመብላት ዝጡ ዝጡ ትላለህ። ያን ዝጥዝጥህና እንዲያው ድልብ ማለት ነው፣ ድልብ መሀይም። አሁን አንተ ነህ በቃ አንተን የሚከተሉ ራሱ ደንቆሮች ናቸው። አንተን የሚከተሉ ደንቆሮች ናቸው። አድርሱለት ለጀማል ማለት ነው። ለጀማል YouTuber ኦቹ፣ ለ YouTuber